ብዙ ለውጥ የሚያስፈልጋቸው ልማዶች አሉ እና አንዱ መስራት ያለብን እኒህ አይነት ልማዶች ወደሚፈለገው ደረጃ እንዲደርሱ ነው። በተለይ እስከ 18ኛው ክፍለ ዘመን አጋማሽ ድረስ የነበሩ ሊቃውንት አንድን ነገር ከውጭ ሲያመጡት ወይም ደግሞ ሲፈጥሩት ቁሱን ብቻ ሳይሆን የዛን ነገር ባህል ልማድ እንዲሆን ይሰሩ ነበር። ስለዚህ ብዙዎቹ ነገሮቻችን ከዛ በፊት የተፈጠሩትን አይታችሁ ከሆነ ልማድ ሆነው ቀርተዋል እና የዕለት ተዕለት ጉዳያችን ሆነው ቀርተዋል። ከዛ በኋላ በተለይ በባህላዊ መንገድ የተፈጠሩ ነገሮች ልማድ እንዲሆኑ በጣም በትኩረት ተሰርቶባቸዋል። በአፄ ምኒልክ ጊዜ የመጣው ይሄ ንፋስ በሽታ ወይም ክፉ ቀን የሚባለው በህዳር እንዲወገድ የተቃጠለው የህዳር በሽታ መጨረሻ ላይ የተቃጠለውን እሳት እስካሁን ድረስ አለ፣ ቀጥሏል። ፎቶግራፍ ኢትዮጵያ ውስጥ የመጀመሪያው እንግዲህ አፄ ምኒልክ ከተነሱበት ዘመን እንኳ ብናይ አሁን ከ100 ዓመታት በላይ አልፏል እና ካሜራዎቹ የመጡትን ያህል ባህሉ እንዲመጣ አልተደረገም። አሁን ትልቁ ነገር እሱ ስልክ መጣ፣ ባህሉ ያዳበረው ሰው የለም። ፖስታ መጣ፣ ባህሉ እንደውም ፖስታ ላይ ትንሽ የባህላዊ ፖስተኞች በመምጣታቸው የፖስታ ባህል የተሻለ ከሌሎቹ፣ መኪና መጣ፣ እንደምታዩት የመኪና ባህላችን ግን አሁንም ከ100 ዓመት በኋላ እንደገና ትራንስፖርት ሚኒስትርን መከራ እያሳየው ነው። ግን መኪና ከገባ ስንት ጊዜ ሆነው? ሌሎች ነገሮቻችን በሙሉ ቁሶቹ የመጡትን ያህል ለቁሶቹ ተስማሚ ባህል ደግሞ ማህበረሰብ ውስጥ የመፍጠር ክፍተት ታያላችሁ እና በህዝቡና በቁሶቹ መካከል ግጭት ነው የተፈጠረው። ከዛ በፊት የመጡትን ነገሮች በሃይማኖት የመጡ ባህሎችን በባህል የወሰድናቸውን መንግስታዊ በሆነ ነገር የወሰድናቸውን እንኳን ነገሮች ስታዩ ተጣጥመው ከባህሉ ጋር የመሄድ ነገር ነው ያለ። ለእነሱ የተፈጠረላቸው ልማድ አለ። ለእነሱ የተፈጠረላቸው ለምሳሌ በእግረኛ ሲተላለፍ አንድ እግረኛ በዚህ ቢመጣ ሰው ቆሞ ያሳልፈዋል። መስቀለኛ መንገድ ላይ መኪና አንዱም አያሳልፍም። በእግር ሲሆን እለፍ እለፍ የሚባባለው፣ በመኪና ሲሆን ይዘጋጋል። ይሄ ባህል ለመኪናው እንዲሆን ያደረገው የለም ማለት ነው። እና አንዱ መስራት ያለብን እሱ ላይ ነው። ለዛ የሚስማማ ልማድ፣ ለዛ የሚስማማ ባህል መፍጠር ላይ ይህን ታያላችሁ። ኤግዚቢሽኖች ሲካሄዱ ለምሳሌ ፎቶ ኤግዚቢሽን ሲካሄድ እና ባዛር ሲካሄድ እኩል ህዝብ ነው የሚሄደው። ባዛር የገበያን ባህል ነው የተጠቀመው። ገበያ የሚሄደው ህዝብ የገበያን ባህል ወሰደ ባዛር። ስዕል እና ፎቶግራፍ ኤግዚቢሽን ግን የማንን ባህል ወስዷል? የማንንም አልወሰደም። ድሮም እነዚህ እንትኖች በተለይ እነ ስዕል ንጉሳዊ ነው የነበሩት፣ ቤተመንግስታዊ ነው የነበሩት። በእነሱ ድጋፍ ነው ይህን ሁሉ ስዕል ይህን ሁሉ ነገር የተሳለው እና የመንግስቱ ድጋፍ ሲቀር ይሄ የበላይ ጠባቂነቱ patronage ኡ ሲጠፋ ማህበረሰቡ ባለቤት ሆኖ እንዲወስደው ያደረገው ነገር አለመኖሩ ብዙ ነገሮች ላይ ክፍተት ፈጥሯል እና እሱን አብረን ቅድም ትምህርት ቤት ነው እያለች አይዳ ስታነሳው የነበረው ቀላል ነገር አይደለም። እዛ ውስጥ ስንት ለምሳሌ በተማርንባቸው የመማሪያ መጽሐፍት ስንት ፎቶ አለ መጽሐፍ ውስጥ? አብዛኛው ነገር ጽሁፍ አይደለም ወይ ያለው? ምን ያህል ከፎቶ ጋር እንድንተዋወቅ ተደርጓል። ሌሎችም ነገሮች እንደዚሁ ናቸው። ስዕልም ብንመለከተው እንደዚሁ ነው። የሙዚቃ መሳሪያዎች ላይ ያለው ችግር እንደዚሁ ነው። በሌላው ዓለም አንድ ልጅ ቢያንስ አንድ የሙዚቃ መሳሪያ መጫወት ይችላል። በእኛ ሀገር ግን የራሳችን እንኳ ባህላዊ መሳሪያዎችን ስንቱ ሰው ይጫወት፣ ስንቱ ቤት አለ? እነሱ እንደወጡ የቀሩ ናቸው። ከቤት ወጥተው ወደ ሌሎች ቤቶች ሂደው አልተመለሱም። እና እሱ ላይ በደንብ መስራት እንዳለብን ነው የዛሬው ያሳየን። ቅድም ሲነሳ ነበረ። በተለይ እንዲህ አይነት ነገሮች ትልቅ ወጪም ትልቅ የባህልም ጉዳይ ስላለባቸው ከብዙ አካላት ጋር አብሮ መስራት ይገባል እላለሁ። እኔ ዶክተር ሂሩት ባህር ዳር ወይም አማራ ክልል ባህል ቱሪዝም ቢሮ ከነበረችበት ጊዜ ጀምሮ እሷም ትምህርቷ ከዛ ጋር የተያያዘ ስለሆነ ለኪነ ጥበቡ ለስነ ጥበቡ ፍቅርም አላት በግሏ፣ በቢሮዋም ይመለከታታል። ስለዚህ እኔ ብትነጋገሩ ይህን መስሪያ ቤቱም ይፈልገዋል፣ ይህንን አይነት ድጋፉንም ይፈልገዋል፣ ድጋፉንም ለመስጠት ይችላል። ስለዚህ አንኳኩቶ ሂዶ እንዲህ አይነት ነገሮችን እንዲኖሩ ማድረግም ያስፈልጋል። ከዛ በተጨማሪ አሁን እዚህ የሚነሱትን ሀሳቦች በተለይ ቅድም የሚመልሳቸውም የለም ስንል ነበረ፣ ግን ሁሉም ዛሬ አይመለስም። ጥያቄው ግን መጀመር መቻል አለበት። ሂዶ ሂዶ ተግባር የሚመልሳቸው ነገሮች አሉና እናንተ የምታነሷቸውን ምንድን ናቸው ውይይቱ ምክንያቱም ክቡር ጠቅላይ ሚኒስትሩ እዚህ የሉም፣ ግን ይህንን ስብሰባ የሚነሱትን ሀሳቦች እንዲከታተሉት አድርገን ምን ምን ናቸው የተነሱት ሀሳቦች፣ ምን ጥያቄዎች ናቸው የተጠየቁት፣ ምንድን ነው የተነሱት ሀሳቦች፣ ምን ናቸው የገጠሙት ችግሮች፣ ወደፊትስ እንዴት ነው መስራት የሚቻለው የሚለውና የጠቅላይ ሚኒስትር ቢሮ የፕሬስ ሴክሬታሪያትም ሌሎቹም ተቋማት በተለይ የኢትዮጵያዊ ሰላም፣ ህብረ ብሔራዊነትን ቅድም ስትሉት የነበረው የሀገሪቱን ገጽታ፣ ቅድም አገኘው ሲል የነበረውን ወደ ከ petty politics ወደ dignity እንሂድ፣ ወደ ክብር እንሂድ ያለውን እሱን ፎቶግራፈሮች፣ የሰዓሊያን በተባበረ ሁኔታ እንዲህ ባለ ትልቅ አዳራሽ ኢትዮጵያን የሚያሳይ ልክ የስነ ጽሁፍ የተለያዩ ፕሮግራሞች አሁን እየተለመዱ እንደመጡት ለማድረግ ተባብራችሁ ብትመጡ የጠቅላይ ሚኒስትር ቢሮ እናንተን ለመደገፍና ተግባራዊ እንዲሆን ለማድረግ ድጋፉን ይሰጣል ብለህ ንገርልኝ ብለዋል። ስለዚህ ድጋፋቸውን ይሰጣሉ ጠቅላይ ሚኒስትሩ። እናንተ ተባብራችሁ አንድ ሆናችሁ ይህንን ለማሳየት ብትመጡ በዛው ደግሞ እግረ መንገዱ ውይይት ስለሚኖር ይህንን ጉዳይ እዛው ላይ የማቅረብ እድል ይኖራችኋል ማለት ነው። ስለዚህ አቅራቢዎቹንም እዚህ የተሳተፋችሁትንም በጣም እናመሰግናለን። ፕሮግራሙ እዚህ ላይ አብቅቷል። ከዚህ በኋላ ከዚህኛይቱ በር ጀምሮ በክብርት ሚኒስትሯ እና ሌሎቹን አስቀድመን ሌሎቻችንም ሌሎቹን ፎቶግራፎች ወደ ማየት እንሄዳለን። እናመሰግናለን።
ቃለ መጠይቅ ቀጥሎ ትልቅ ያደረጉት ነገር ነው ቀጥለን ያስቀመጥነው እና የጾታን አስተዋጽኦና justice ላይ ወይም ፍትህ ላይ የሰሩትን ስራ ነው በመቀጠል ያቀረብነው እዚህ ጋር እንደምንመለከተው። ከዛ በመቀጠል reconciliation ወይም እርቅን የጀመሩበትን ሁኔታ ነው የጀመርነው። ስለዚህ እርቅን በዚህ ጀምረው ወደዚህ ወደ ሃይማኖታዊ ሁሉም ያደረጉበትን መንገድ የምናሳየው ማለት ነው። ከዛ በመቀጠል ዲሞክራሲ ላይ የሰሩትን ስራ እንደዚህ በዚህ ሁኔታ ዘግበነዋል። እንግዲህ በቀደምም ሲናገሩ እንደነበረው አንድ ጠረጴዛ ላይ ሁሉንም አንድ ቦታ ማግኘት ትልቅ የዲሞክራሲያችን ነው ብለን ስለሚያምኑ እንደዚህ አስቀምጠነዋል ማለት ነው። ይቅርታ ፈጠንኩ መሰለኝ ስራመድ። እሺ፣ ያው ከዛ ደግሞ ቢሯቸው ወይም ከታች ያሉትን ከእሳቸው ጋር አብረው የሚሰሩትን ባለስልጣኖች አብረው በመጎብኘት personalize በማድረግ ወይም human በመሆን ቢሯቸው በመምጣት የጎበኙበትን፣ ወርደው ስራዎቻቸውን observe ያደረጉበትን ሁኔታ በዚህ ሁኔታ አስቀምጠነዋል። ከዛ በመቀጠል አፍሪካ ህብረት ጋር የአፍሪካ ጉዟቸው ከአፍሪካ ህብረት ጋር ያደረጉትን እንቅስቃሴ እና regional integration ወይም የምስራቅ አፍሪካን አንድ ላይ